Bia Gambɛl, Gambɛl gua ba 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 Gambɛl.
Kɔn jɛn. Ɛ jɛ gɔaa. Ɛ jɛ bulan wa lɔ kɔn jɛn ni. Ɛ jɛ buc.
Gambɛla cieŋ yeri, Gambɛla cieŋ nɔga, Gambɛla cieŋ pami, Gambɛla cieŋ leni, Gambɛla cieŋ yeri, Gambɛla cieŋ nɔga, Gambɛla cieŋ pami, Gambɛla cieŋ leni.
Nyan, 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 nyan. Yamdun ti, yamdun bakal, yamdun baro, yamdun gawal, yamdun ti, yamdun bakal, yamdun baro, yamdun gawal. Nyala wiya, nyala udal, nyala wiya, nyala udal. E ga dal dol dol, chulu la dal, e dula dol dol, chulu la dal, e ga dal dol dol, chulu la dal, e dula dol dol, chulu la dal, chulu la dal.
Ji̱n nɛmɛ gɔm kɔc latdɛ, ji̱n mi ji̱ dɔ̱ny kɔc latdu, cu rɔ bi nɛmɛ yɛn gɔ̱di, ji̱ ti̱n rɔ kɔn bandu. Ɛ tiaw puc. Wanɛ thi̱n di̱i̱t. Ɛ jɛ duɔ̱ɔ̱p nɔmɔ gɔaa. Lo̱ mi ca ti̱n kɛ ta̱yɛ dan. Ŋa̱th ɛ jɛ gɔaa ɣöö banɛ ŋa̱r ce̱tkɛ gua̱a̱th. Ɣöö ci kɔn i̱ kua̱r. Ɛ tiaw puc.
Wee, Sarwa Kare, Lok, Otsoi Lok, Senai Lok.
ያብዛው ሰላም ለአገሬ ሰው፣ ፈትሉን ከቀለ ለሚያርቀው የእናቴን ቅስም በሞቄው ከቶ እናና ማረባት ዶርዜው ሸምኖ ኤሊ ገብርኤል ልምጣ ደጁን ልሳለም አያት ይሆናል ኦናን እድል ከጣለም ምስጋና ይድረሰው ለመስቀሉ ጌታ አባ መስቀላየው የመስቀሉ ማታ ቡም ቡም ማለት ድንኬው ድምድምድም አርጌው ሁሉ እኮ ድንግዛዬ ብርድ የለም ለብሼው በአገሬ በአገሬ በኢትዮጵያዊ ቤት ሁሉም ባለ ጥለት ነው ዶርዜ ሸምኖት። ነይ ነይ ያዴ ልጅ ሐዘን የለም ፋይዛ ነው እንጂ። ነይ ነይ ያዴ ልጅ ሐዘን አታውቅ መጫወት ነው እንጂ።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። አቡሹ እንዳትሆን። አቡቹ ያ አለ ደግሞ አምሮብሃል።
እንዴት ነህ?
ቁመት ራሱ በለጥከኝ።
እኔ የምልህ አፍራንስ አለች?
አልሐምዱሊላህ ደህና ነች። ሁለት ልጆች ወልዳለች። እንዴት ያማምራሉ መሰለህ። እዛ ጋ ያለው ፎቅ የነሱ ነው። አንድ ሀብታም ባል አግብታ እየኖረች ነው። ከስር ያለው ትልቁ ፎቅ የሷ ነው። ወላሂ አምሮባታል።
ምልክት ቀይሪ። ፍቅራችንን በልጦት ምድር ትርምሱ፣ ተስፋችንን ውጦት መለያየት ምሱ፣ ሳንተያይ መሸ ሳንተያይ ነጋ በመተያያ ቀን። አንቺ ከመፋቀር ደጃፍ ናፍቆትሽ ተኩሎ፣ እኔ ከአዲስ አበባ ያውም ከ4 ኪሎ። በተቃጠርንበት በዚያች ምጽአት ዕለት አግኝቼ ልስምሽ የተሳልኩት ስለት አልሰመረም መሰል። ከቤቴ እንደወጣው ከቤቴ እንደወጣሽ ምን ጋር ስትደርሺ ነው ተፈጥሮ የቀጣሽ? እኔ በስልክ ካወራ ነው ከነገርኩሽ ቦታ ሆኜ እየጠበቅኩኝ አሻግሬ ባይሽ ከወዲያ ወደዚህ የለችም ተባልኩኝ። አትመጪም ማለት ነው? ቀርተሻል ማለት ነው? መቅረትስ ምንድን ነው? እኔ እየጠበቅኩሽ ነው በጎረምሳ ልቤ ባረጀው አቋሜ፣ ዘመናት ቢነጉዱም ሌላ ቀን አልቆጥርም ቀጠሮሽ ላይ ቆሜ። ነይልኝ የኔ ቀን፣ ነይ የኔ ጨረቃ፣ ፍቅሬ ገና ልጅ ነው እድሜ እያበቃ። ተቦጫጭቆ አልቋል፣ ተቆራርጦ ወድቋል። የቀጠርሽኝ ዕለት የለበስኩት ጫማ ከእግሬ ላይ ደርቋል ቀልጦ እንደ ሻማ። ጣቴ ተጠባብቆ ተረከዜ ደቆ አይመጣም አይሄድም አልመጣም አልሄድም፣ ልብ እግር አይደለም አይሰነጠቅም። የቀጠርሽኝ ዕለት ይዤ የወጣሁት አበባውም ደርቋል። ዘመን ተለውጦ ሌላ አበባ ፈክቷል። ምልክት እንዲሆን በስልክ የነገርኩሽ አበባ ይዣለሁ፣ ደርቆ ረግፎብኛል። ባዶ እጄን ግን አለው። የቀጠርሽኝ ዕለት ያረኩት ቀለበት ጠቦኝ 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 ጣቴን አሳመመው። መቼ ትመጫለሽ እስከዛ ላስታመው። ከየትም የሚጮህ ያ ሰላላ ድምፄ ከጭስ እንደዋለ አርጅቼልሽ የለ አሁን ስተነፍስ የሆነ ሳላ አለ።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም፣ ሳጣሽ አጣሁት ምኔን ነው አንቺን አይደለም እኔን ነው። ጉንጫ ያወጣም ሰንበር አይጎልም ቢሳም ከንፈር አቅፈው የላኩት ዳብሰው ከአካል ምልክት አይተው በምን
እሷ ወንበሩ ሰው አለው፣ እኔ ነበረው እንዳልል፣ አለው እንዳልል፣ ቁጭ በይ እንዳልል ያንገበግበኛል ቃሏን እንደመጣስ። ግራ ገባኝ እኮ ደግሞ ብትመጣስ። ግን ደግሞ የለችም። መጣለሁ ብላኝ ይኸው አልመጣችም። ወንበሩ ሰው አለው እንጃ ቀርታለች እላለሁ። መንገድ ሰነከላት ወይ ሌላ ከጀላት፣ መስከረሟ ጠባ እግዜር መሃል ገባ እንጃ። ብቻ ወንበሩ ሰው አለው፣ ብቻ ወንበሩ ሰው የለው። ሻረልኝ በቀሌ።
መጥቼ ነበር ቤትሽ አለሁ ብለሽ የለሽም።
ደብዳቤያችሁ ደርሷል።
የኔ ባል፣ የኔ አገር አስከባሪ፣ በጣም የማፈቅርህ እሺ የኔ ውድ ባል፣ በሰላም ተመለስልኝ። እግዚአብሔር ካንተ ጋር ይሁን።
አባ ትናፍቀኛለህ። በጣም ነው የምወድህ። እሺ አባቴ።
ልጄ የኔ አለኝታ፣ ጀግና የኢትዮጵያ ወታደር፣ በሰላም ሄደህ የአገርህን ዳር ድንበር አስከብረህ በሰላም እንደምትመለስ እርግጠኛ ነኝ። በጣም እወድሃለሁ። ፈጣሪ ይከተልህ።
ጠላት ያሰበው ጥቃት መክሸፍ አለበት።
ተቀብያለሁ።
ወገን ስለ አድዋ፣ ወገን ስለ ኢትዮጵያ፣ ስለ እናትህ ብለህ ስለ ጠባኸው ጡት እያየህ አትለፍ፣ ሰምተህም አትለፍ በሚቆጭ ሲያጡት። ወገን ስለ አገር፣ ወገን ስለ እናት ጡት።
Yeah.
የጀግና ዘር የገበሬው የአርበኛው የማይሸበር አርበኛው ከክብሩ አንገቱን ቀድሞ ለሰጠው በእውቀት ያነቁ ገበሬ የጀግና ዘር ግንዱ የልቡን ሳይደርስ አይገባ ከቤቱ ከልፋቱ ክብሩን ከራሱ ሀገሩን አስቀድሞ ሟች ነው ለምዬ ለእናቱ
ኮማንደር፣ ኮማንደር።
Devil is in the details. You will rot in hell. You will die.
ለመንግስት አሳውቅልኝና ልጆችን አደራ በሱ ጉዳይ ልጆች ረሃብ እንዳይሞቱ።
ለሶስቱም ቡድኖች ይገባቸዋል። የእውነት የውድድር ሳይሆን የመጨረሻው ዙር ውድድር እያስመሰል ነው። ከፍ እያለ ፋና 80 እንዲህ በከፍታ ላይ እየሄደ ይገኛል። ዳኞች አስተያየታችሁን ስጡና ከ80 ከ80 ነጥብ ሰጥተን የትኛው አርማ ከኛ ጋር ይቆያል፣ የትኛውስ አርማ ይሄዳል የሚለውን እጅግ ፈታኙን ውድድር ውጤት እንድናሳውቅ አጠር አድርጋችሁ አስተያየቶቻችሁን ስጧቸው።
እሺ፣ በጣም ከባድ ነው ማለት እንጃ ሶስቱንም እንትን ለመዳኘት ዛሬ አሁን ላይ ከብዶኛል ለእኔ ማለት ነው። ከአፍሮ ስጀምር አፍሮ ባለፈው በሚያምር የባህል ምግብ ቤት focus ያደረጋችሁት መቼቱ ላይ ነበር ወይም ድራማው ላይ ነበረ። ዛሬ ደግሞ ጭፈራው ላይ አይደለ? በሚያምር አገባብ በሚያማምሩ የተለያዩ የ choreography ቅይር የሚያማምር ስዕል አይቻለሁኝ። እና ልጁ የት አለ? አክሮባት የሰራው ልጅ ምናልባት መጀመሪያ የገባችሁበት መንገድ ለእኔ አልተመቸኝም። ምናልባት ወይ ሽማግሌውን ሰውዬ ለማዝናናት የተጠቀምከው ነው። Okay እሺ። ግን ከሱ ወደዚህኛው ሲመጣ ያኛው እንትን ብዙ እንትን ማለት ለእኔ link አልሆነልኝም። በተረፈ ባለፈው በጉራጌኛ ዛሬ በጋምቤላ ከዛ በወላይተኛ መታችኋል። በጣም ነው የሚያምረው። ከአንድ ስራ ወደ ሌላ ስራ የአንድን ብሔር ወደ ሌላ ያላየነውን ብሔር የምታሳዩ የማስዋብ አቅማችሁ በጣም ነው የሚገርመኝ። ጥሩ ነው። ነጠላ material ስትጠቀሙ የምታቀብሉበት ከዚህ በፊትም ማለት አስተያየታችንን ትሰማላችሁና material ስትጠቀሙ እቃ አቀማመጥ ላይ ብዙም አልነበረም አይደለ? ዛሬ ላይ ግን ያ ለየት ያደረገው ምንድነው? በስራ ነው። ነጠላ ስትቀባበሉበት የነበረው እንትን በቃ ስራ ነው የመሰለኝ እኔ በጣም የሚያምር ነገር አይቻለሁ። ከዛ በኋላ ወደ ወላይተኛው ሲገባ ወንዶች አክሮባት የሚሰራውን ልጅ ይዛችሁ የገባችሁበት መንገድ በጣም አሪፍ ነው። ሴቶች የምትሰሩት እዚህ ጋር ክብ ሰርታችሁ ምናምን የምትቀያየሩበት እያንዳንዷ ነገር ያምራል። የጋሞ የለቅሶን ስነ ስርዓት ማሳየት በራሱ እሱም ጠንካራ ጎናችሁ ነው። ምናልባት ትንሽዬ ምንድነው choreography ላይ መሀል ላይ ጥቅጥቅ ብላችሁ ስትሰሩ ምናምን ጸጉራችሁ ምናምን አይደለ ከዚህ በላይ ነው አይደለ እንትን የሚለው ያምራል። ግን እዚህ ጋር ትንሽ ክፍተት ነበረው። እዚህ ጋር ጥቅጥቅ ብሎ ክፍተት ነበረው። አንዳንድ ወደዚህ የማዘንበል ነገር አለ። ይሄ ሁላችሁም ላይ ያለ ነገር ነው። እሷን ክፍተት አይቻለሁኝ። በተረፈ ጠንካራ ቡድኖች ናችሁ ለእኔ። ወደ 4 ነጥብ ስመጣ የዛሬው ፈታኝ እኮ ነው፣ ከበደኝ እኔ አስተያየት ለመስጠት። በባለፈውም በቃ የሚኒስት ሀሳብ አይደል ይዛችሁ መጣ ድምም አድርጋችሁን፣ ዛሬ ደግሞ የሚያምር ቁልጭ ያለ ቅልብጭ ያለ የሚያምር contemporary ተጨምሮበት እንደገና ደግሞ ስትወጡ በ screen ያሳያችሁ እዚህ እንዳላችሁ እስኪሰማን ድረስ እሱ ራሱን የቻለ ነገር ነው። ወንበር አገባባችሁ፣ የፍቅር scene በቃ ታሪክና character ን ታሪኩ እንዲገባን አድርጋችኋል። የሃይማኖት ልዩነት ግን ፍቅር አለ አይደለ? እሷም ባለችበት አለች ደህና ናት፣ እሱም ባለበት አይደለ? የሃይማኖት እኩልነት እንዳለ ሆኖ በቃ ታሪኩ ካጀማመር እስከ አጨራረስ ድረስ በጥሩ መንገድ ኩልል ያለ ካለባበሳችሁ ጀምሮ ከስራው ጋር ይመጥናል። አሪፍ ነው ለኔ። ወደ ጊዮን ስመጣ ደግሞ በባለፈው አድጋችሁ ነው የመጣችሁት። የእውነት የእናንተ ችግር ምን እንደሆነ ታውቃላችሁ? Structure ላይ እና choreography ትደጋግማላችሁ። Center ላይ ነው ሁሌ አንድ አይነት ነገር አይደለ? ያመጣችሁት ሀሳብ ትልቅ ነው። ሀገር ልናስከብር ነው ተዋግተን አይደለ? ነፃነታችን ነው። ዛሬ genre ኡ ትንሽ ይመሳሰላል መሰለኝ ኢትዮጵያ ላይ አድዋ ላይ ምናምን አተኩሯል የሁሉም group ኦች እና ትልቅ ሀሳብ ነው። ለየት የሚያደርጋችሁ ደግሞ የምትሰሩት የተለያየ አክሮባት ከሙዚቃው ጋር effect ኡ አክሮባቱ እንዴት link እንደሚያደርግ ልነግራችሁ አልችልም። በጣም ነበር የምታምሩት። እንግዲህ እድል ቀንቱን ከተገናኘን ሶስታችሁም ላይ ጠንከር ያለ ስራ ይጠበቅባችኋል። መልካም እድል።
እሺ፣ ከአፍሮ ልጀምርና ከሙዚቃ ምርጫ ጀምሮ በጣም ቆንጆ ነበረ። ጸጉር አሰራር ሲጀመር በቃ ምን ውዝዋዜ ምን እንደሚመስል እናንተ ጋር እያየው ነው። ምክንያቱም ማንም ከሙዚቃ ጋር ሲሰራ የሚሰሩ ስራዎቹን በቃ ሆኖ መገኘት ማለት እናንተ ጋር አይቼዋለሁኝ። ምክንያቱ ደግሞ በቃ አሳይታችኋል። እዚህ ያየሁት ነገር ነው። ይህንን እንድትይዙ ፈልጋለሁ። ሌላ ትንሽ ቅር ያለኝ ሽማግሌውን የሆነ ነገር እኮ መስራት ትችል ነበር። አረ ማለት በሜካፕ የሆነ ነገር ማድረግ ይቻላል። ምክንያቱም ሁላችሁም እንድታውቁ እዚህ የተቀመጥነው ያው እንከኖችንም በጣም ማፍጠርጠር ነው የምንፈልገው ስለሆነ ያ ሽማግሌ እኮ የሆነ ነገር መፍጠር ትችል ነበር እኮ ማለት የሆነ ነገር ተደርጎ ሽማግሌ አይመስልም ማለት ወጣት ነው normal። ግን ያን ወጣት እኮ በሆነ ነገር ቀለል ባለ ነገር አድርገህ ማለት ብዙ መስዋዕት ከፍለሃል አይቻለሁ። ማለት ይሄ አሁን እነዚህ ጸጉር እንኳን የሚሰሩበት ብዙ ወጪ ነው ያለው። ይሄንን አድርገህ ስትመጣ ከአልባሳት ጀምሮ ይሄ ለውዝዋዜው ክብር ስላለህ ነው እንጂ መቼም በቃ ይሄንን ይችኛዋን ቀለል ያለችውን ነገር እንዴት እንደተሸወርክ አላቅም። እሷን ነገር ላይ ነው እንከና ብዬ እንትን የምለው እና የሆነ ሰዓት ላይ እዚህ ጋር ሴቶች ስታዞሩ አንገት ስታዞሩ የሆነ መጣጣል ነበረው። ብዙም እንከን የለውም። ያው እንግዲህ መልካም እድል ነው የምመኝላችሁ። ወደ ጥያቄ ሲሄድ ማን ነው 4 ነጥብ ይቅርታ፣ 4 ነጥብ እኔ ማለት በቃ መጻፍ አልቻልኩም ምንም ነገር ማለት ነው። እውነት ለመናገር የሆነ ታሪክ ነው ያለው፣ በቃ የሚያሳዝን ነገር ነው የማየው እና ያው በዛው መሀል ግን የተቀመጥኩበት ነገር ስላለ እንከኖች ፈልጌያለሁ። ግን አንድ ብቻ ነው ያገኘሁት። እሱንም ሻሽ እዚህ ጋር አንደኛው ብቻ ሻሹ ወድቆበታል። ያው choreographer ኡ አይተው ሊሆን ይችላል። እዚህ ጋር የነበረው ልጅ አንድ ልጅ፣ ሌላ ምንም ነገር ያየሁት ነገር የለም። እውነት ለመናገር በጣም አሪፍ ነበረ። በጣም በቃ ያው እቺንሽ አስተያየቴ አንተ ጋር ማየው ነገር በጣም ነው የሚገርመኝ። ማለት ስለ ታሪኩ ማውራቴ ምንም ጥቅም የለውም። በቃ ቁልጭ ያለ የሚታይ ነገር በ screen ለመጀመሪያ ጊዜ የተቀረጽከው የተሰራውን ስራዎች ያየሁት አንተ ጋር ነው። እኔ በጣም ማለት የምትፈጥረው ነገር ራሱ ይገርመኛል። እኔ እውነት ለመናገር ማለት ነው በጣም ነው ማድነቅ እፈልጋለሁ አንተን ራሱ። ማለት አንዳንድ ጊዜ እንትን ያደርጋል ስሜት መቆጣጠር እስከማትችሉ ድረስ ልታወሩ ትችላላችሁ። እና በጣም አሪፍ ነው፣ በርቱ። እንግዲህ ያው መልካም እድል ለእናንተ እመኛለሁ። ወደ ጊዮን ስመጣ በጣም ከሚገርመው እኔ ብዙ ጊዜ የምፈልገው ማለት ነው ለሆነ ቡድን ሀሳብ ስንሰጥ እንዲህ በቃ አሪፍ ሰርቶ እንደዚህ ተብሎ ወይም ደግሞ አንደኛ ደረጃ የነበረው የሆነ ታች ምናምን የሚወጣ ነገር አለ። የዛን ሰዓት ተንጠልጥለው ነው ያለፉት ማለት በቃ በአንድ እንትን እኔ በጣም በቃ ዛሬ የሰራችሁ ስራ ደግሞ ለእኔ ያ የተባለውን አስተያየት ተቀብላችሁ ያደረጋችሁት normal በቃ ከአክሮባቱ ጀምሮ ሳመር ራሱ ሲሰራ አክሮባት ብሎ ሲሰራ ራሱ ያሉት ነገሮች በጣም ነው የተመቸኝ። ህፃኑ ልጅ ይሄ እኮ flavor ነው። በቃ የሆነ ነገር ስትጠቀም አሁን ተቆጣጥረናል። በቃ ሁላችን ምንም ነገር እውነት ለመናገር እንደውም 4 ነጥብ ጋር አንድ ሀሳብ ነው ያዝኩት አይደለም። አንተ ጋር ደግሞ አልያዝኩም እንደውም እውነት ለመናገር ማለት ነው። ስለዚህ የሰራኸው ነገር አሪፍ ነው። ከሙዚቃ ምርጫ ጀምሮ ጉልበቱ ያላቸው ሞራል በጣም ደስ ይላል። እንግዲህ ለሶስታችሁም መልካም እድል ነው የምመኘው። በዚሁ አጋጣሚ ሶስታችሁም choreographer ኦች አሪፍ ነው እየሰራችሁ ያላችሁት፣ በርቱ።
ያው ብዙ ነገር ተነግሯል። Detail ከመግባት ይልቅ እንዲህ ያለው ነገር እኔ ውድድሩ እየተመቸኝ ነውና በጣም ደስ እያለኝ ነው። ይሄ የሁላችሁም ጥረት ነው። ለራሳችሁ አጨብጭቡ። ከዚህ ከመውደቅ ከማለፍ ምናምን ባሻገር ይሄ የዳንስ show ኣችንን እያሳመር ነው። ራስ በራሳችንን ቢሆን በደንብ እየተገነባባን የሚባለው ነገር እያደገ እያደገ ነው እና ደግሞ መጨረሻ ላይ የመጣችሁት ሶስታችሁም team ኦች ጥሩ ናችሁ። ከማ ልጀምር? አንደኛ ከአፍሮ ልጀምር። አፍሮ በባለፈው የተሰጣችሁን አስተያየት totally ጥላችሁ ዛሬ በሌላ ነገር ነው የመጣችሁት። አንድ ነገር ነው ግን መጣልም ደግሞ ጥሩ አይደለም፣ ይዞ መሄድ እንጂ እንዳለ ደግሞ እሱን ትቶ ወደዚህኛው ጋር መምጣት ደግሞ ሌላ ነገር ነው። አሁን እናንተ ጋር ያየሁት ምንድን ነው የመልእክት ማስተላለፍ አቅማችሁ ትመጡትና የእውነት አይደለም ሳይነግረን ነው እየሄደ ያለው እና በደንብ አሁን ገዝሽን ብሎታል። ሽማግሌው ሲመጣ ምንድን ነው የመጣው? ከዛ በኋላ የጋሞን ስናይ የለቅሶ ስነ ስርዓት ነው አይደል? ለቅሶ ስነ ስርዓቱን አይተነዋል feeling ኡና ከዛ ወደዚህ እንዴት ነው transition አለ አይደል? ይፈልጋል የሆነ ነገር ገብቷል አይደል? እያሳየን ያለነው ነገር እዛ ጋር ከጀርባ የምናየው ነገር አለ። ያ ለኛ የሚሰጠን ስሜት አለ። ከዛ ስሜት ወጥተን የእናንተን ጭፈራ በደንብ enjoy እንድናደርግ የሆነ bridge ይፈልጋል እና እሱ አካባቢ ትንሽ ክፍተት አይቼብሃለሁ። ሌላው ነገር ምንድነው በ choreography እና በቅንብር ቴክኒክ በጣም ዳብሯል። በጣም የተመቻቹኝም እንትኖች አሉ፣ flavor ኦች አሉ። አሁን የእንትኑ የሚመጣበት ጋቢው የሚመጣበት እዚህ ጋር አንድ፣ እዚህ ጋር ደግሞ circle ላይ ሰርታ ልጅቷን ቆም ያረካት ሁለት፣ እንደዚህ አይነት flavor ኦች ግድ ይፈልጋል እና ዛሬ ደግሞ ጉልበታችሁ ይሄን ቦክስ የሚጋጠም ሰው ነው የመሰላችሁት እና በጣም በቃ የዛሬ energy ያችሁ በጣም ማለት ይሄ ይፈልጋል። አሁን እንግዲህ እኛ አንድ ነገር ስናገኝ ነው የምንጥለው። ለመጣል በራሱ ይከብዳል። አንድ ስህተት ለኛ እድል ይሰጠናል። ዛሬ እናንተ ያኛው መልእክት የማስተላለፈው ምናምን ትንሽ ደከም ብትሉም ግን እዚህ ጋር በጣም ቦክስ ነበር ስትጋጠሙ የነበራችሁት። ምናልባት እድሉ ቀንቷችሁ ካለፋችሁ አሁንም መስተካከል ያለባቸው ነገሮች አሉ። ምንድነው አሁንም አንተ በጣም እድል አለ፣ በጣም ብዙ ልጆች ናቸው። አሁንም ለየው ሞክረሃል፣ ትንሽ ግን ለየው። አሁንም ይሄ ጥቅጥቅ ካለው choreography flavor dynamics አንድ አይነት ሰው ከምናይ የሆነ አጫውተን ገብቷል አይደል? አለ አሁን አንድ ቦታ ላይ ብቻ ነው ልጅቷን center አርጋት እሷም ስትሰራ የነበረ እሷም በጣም አጭር time ነው እና በደንብ እየቀናነስክ እያደገ የሚሄድ የሆነ ነገር ብቻ choreography የሚፈልገው ነገር አለና እሱ ነገር ላይ ብቻ ነው እንደ ድክመት የማየው ነገር ላይ እሱ ነገር በደንብ አርግ። Character ስትፈጥር character ኡ በደንብ መጫወት አለበት። በቃ መጣ አይደለ ነኝ ካለ ነኝ እንደዚህ ምናምን እንደ ድራማ ነፃን ካደረገው በቃ ጥሩ ላይ መጣ። የምር ሽማግሌ ከሆነ ሽማግሌ የሚያስተላልፈው ነገር ካለ እሱን ማለት ነው። ስለዚህ character በጣም ወሳኝ ነው። እሱ ነገር ላይ ያስብ። ያየሁት ነገር ግን በጣም አሪፍ ነው። ያደገ ነገር ነው። በጣም ያደገ ነገር ነው ያየሁትና በደንብ በዚሁ ቀጥሉና ይሄን ውድድር አጡዙልን ነው እምላችሁ እድሉ ከተገኘ ማለት ነው። ሲቀጥል ሁለተኛ አራት ነጥብ ጋር lead አራት ነጥብ ያው እኔም enjoy ነው ያደረኩት። እኔ እናንተ ጋር ሁሌ የምላችሁ ነው ስለምትችሉ just አስደስቱን ነበር የምለው እና ዛሬ ተደስቻለሁ፣ ደስ ብሎኛል። ማለት የምር አልደብቀውም ስሜቴን። ሁልጊዜ ማድነቅ አልፈልግም፣ ገብቷችኋል። አቅማችሁን ስለማቅ ከዚህ በላይ መሄድ ስለምትችሉና የምታሸንፉት እዚህ ጋር ያለውን ብቻም ሳይሆን ተመልካቹን ሀገርን ምን ነው ብዬ ስለማስብ ማለት ነው። So ዛሬ በጣም ተመችታችሁኛል። ያ ምንድነው በቃ ጥንቅቅ ያለ አንድ show ነው ያየሁት እና እንከን ለማውጣት ምናምን አልፈልግም እና በጣም ደስ ይላል። በጣም የተመቸኝ ምንድነው ከባለፈው ዛሬ አድጎ የመጣው screen ኡን የተጠቀማችሁበት መንገድ ደግሞ እንግዳ ነው ያደረገኝ እና ደስም አለኝ። ምክንያቱም መቼ ተቀርጻችሁት እንዴት እንደሆነ እንዴ show ን ይመስላል፣ ግን በ screen ነው የምናየው። Stage ኡ ራሱ ነው የተቀረጸ ነገር ነው እና ደግሞ እንደ transition የተጠቀማችሁት ይሄ በጣም የሚገርም የቅንብር quality ነው። እነዚህ አይነት ነገሮች መዳበር አለባቸው። Material አጠቃቀም እዛ ጋር የፈጠራችሁት ወንበሩን ምናምን ምናምን እሱም በጣም አሪፍ ነገር ነው እና more ማለት ነው ከእናንተ ከዚህ በኋላ ሲቀጥል ይሄ tempo ይሄ የመራቀቅ ይሄ ከፍ የማድረግ ነገር እየቀጠለ እየቀጠለ መሄድ ያለበት ተወዳዳሪዎችን ማሰብ አይደለም፣ ሌላ ትልቅ ዳንስ የተባለውን ነገር ማሰብ ከእናንተ ይጠበቃልና በጣም አሪፍ ነው። ትንሽ አንዳንድ element ኦች አሉ። ተኝታችሁ በምትሰሩበት ሰዓት መጀመሪያ አይናችሁን ሸፍናችሁ ነበር መስራት የፈለጋችሁት መሰለኝና በመሀል ሻሽ መንጠባጠብ አለ፣ ግን እንደ ቀላል element ነው።
Sharp ቢሆን በጣም አሪፍ ነው። የተመቸኝ ደግሞ የማስተዋልን ዘፈን መጠቀማችሁ በራሱ ከእናንተ ታሪክ ጋር አሪፍ ሆኗል እና በደንብ lyric ኡ ተገልጿል ብዬ በዳንስ አስባለሁ። Character ኦቹን ቆንጆ ናቸው። ይሄን ነገር በደንብ ቀጥሉ። ጊዮን ላይ ልምጣ። ጊዮን ዛሬ በቁጥርም ጨምራችኋል፣ ሰዎች ጨምራችሁ ነው የመጣችሁት። ይሄ አሪፍ ነው። ይሄ ያለመሸነፍ ስሜት ማለት ነው፣ ያለመውደቅ ጠንካራ ነገር ነው። ግን ምናልባት ዳውት ያለኝ እናንተ ጋር ይሄ ዛሬ ይዛችሁት የመጣችሁት ለዚህ ውድድር ብላችሁ ነው የተዘጋጃችሁት የሚል ጥያቄ ነው ወይ የሚል የራሴ ጥያቄ አለ። ይሄ ስለ originality ስናወራ ማለት ነው። አንዳንዴ አዲስ ነገር ስናይና የሆነ ነገር ሌላ ሌላ ቦታ የተነካካ ነገር ስናይ እንደኔ ማለት ነው የሆነ ነገር ሊወስድብኝ ይችላል። ያየሁት ነገር ምንድን ነው ግን ከባለፈው በጣም በብዙ ነገር ተሻሽላችኋል። ማለት ባለፈው በጣም performance ኣችሁ እንደዚህ አልነበረም። እንደውም በግድ በግድ እንዳለፋችሁ ነበር የሚሰማኝና ዛሬ ግን ደግሞ የተሻለ ነገር አለው። የተሻለ ነገር አለው ማለት more ደግሞ ልቤን አሸንፉታል። ከእናንተ የምጠብቀውን ነገር አግኝቻለሁ ማለት አልችልም። የሰዎች መጨመራችሁ ምናምን ከእናንተ ዛሬ በጣም ያደገብኝ ነገር ምንድን ነው? የዳንስ flavor። የዳንስ flavor የምንላቸው ነገሮች ማለት ነው element ኦቹ accent የሚያስወጣ wow የሚያስበሉ ለምሳሌ replay ው ማለት ነው ሄዶ የሚመለሰው አንድ ሰጣችሁን በቃ ደግሞ ያዛችሁት ዝም ብላችሁ እሱ ላይ ደግሞ መጫወት ፈለጋችሁ። አሁንም አክሮባት ይገለበጣል ምናምን monotonous እንዳይሆን እንደዚህ አይነት ቴክኒኮች እንደጣፈጡን እንዲቀሩ ማለት ነው። ማጣፈጫ ናቸው። እኛን ልባችንን እናንተ ጋር የሚያመጣ ነገሮች ናቸው። ተደጋግመን ባየናቸው ቁጥር የመጀመሪያውን ስሜቱን ልናጣው እንችላለን እና እንደዚህ አይነት element ኦችን ትንሽ ማጣፈጫዎቹን የተለያየ ነገር ብታደርጓቸው። ዛሬ energy ላይ የተወሰነ መሻሻል አለው። ቆንጆ ነው። ሙዚቃውም ስለሚረዳችሁ character ላይ አሁንም ባለፈው ከሰጠናቸው አስተያየት መካከል ምንድን ነው እስረኛና ፖሊስ ሁለቱ የተለያዩ character ኦች ናቸው እና character ኦቹ መነጠል ቢችሉ አሁንም እዚህ ጋር አለ against አለ አይደለ? ራሱን defense የሚያደርግ አለ፣ against አለ እና character ኦቹን አንድ አይነት ስትሆኑ መለየት ይከብዳል። ሁለቱም አንድ አይነት ናቸው እና ይሄ character ኡን ነጣጥሎ አንዱን ነገር የማሳየት ነገር ትንሽ የተሸፋፈነ ነገር ታይቶኛል እና እሱ ጋም ነጠልጠል አድርጋችሁ መስራት ብትችሉ ያየሁት ነገር እናንተ ጋርም አድጓል። የዛሬ ውድድራችን የሁላችንም ጥሩ ነውና እንግዲህ ውጤቱ የሚቅናንና በኋላ እንጨርሳለን ማለት ነው። እናመሰግናለን። ለሁላችሁም አጨብጭቡ። ምርጥ ቆይታ ነበር።
ለዳኞች አስተያየት እናመሰግናለን። ውጤታችሁ እስኪሰራ ድረስ ደግሞ ከእናንተ ጋር እንጫወት አይደል? በነገራችን ላይ ሁልጊዜ ሲጨፍሩ ከማየው ሁሉም ቲሞች በተለየ ሳቃቸው የሚጋባብኝ ሁለት ልጆች አሉ። እነዚህ ልጆች እያየው ዝም ብዬ ማየት አልችልም። እንደ ሞኝ ብዬ ነው የምቀረውና የሚጋባ ደስ የሚል ሳቅ አላችሁና ምሳ ከኔ ጋር ናችሁ። ሁላችሁንም አይደለም ሁለቱን ነው። እሺ ውድድሩ እንዴት ነበረ? ባለፈው ውጤት ምንድን ነበር ያገኛችሁት? ዛሬ ከዳኞች ምን አስተያየትና ምን ውጤት ትጠብቃላችሁ የሚለውን እየተቀባበላችሁ ሶስታችሁም ትነግሩኛላችሁ።
እሺ፣ እናመሰግናለን። ያው በባለፈው የሰራነው ያው የጉራጌ ስራ ባህል ላይ ትኩረት አድርገን ነበር የሰራነው። የተሰጠንም ደረጃ አምስተኛ ነበረ። ግን ያው አሁን ደግሞ በይበልጥ ለየት አድርገን አሻሽለን አቅርበናል ብለን እናስባለን። ከዳኞች ያው ጥሩ ውጤት እንጠብቃለን ብለን እናስባለን።
ይቅናችሁ። መልካም ውጤት እስኪ ስጥልኝ። እስካሁን ከነበረው ዙር የአሁኑ ላይ ምን ትጠብቃላችሁ? በነበረው አመጣጣችሁ ውስጥ ደግሞ ልትነግሩን ልታሳውቁን የምትፈልጉት ነገር ካለ ስለ team ኣችሁም፣ ስለ training time ኣችሁም፣ ስለ ፈተናዎቻችሁም አውራን።
ያው ውድድሩ ቀላል አይደለም፣ በጣም ከባድ ነው። ያው ሁሉም እንደሚዘጋጀው እንደምታዩት ነውና ጊዜ ይፈልጋል፣ ጉልበት ይፈልጋል። ሁሉም ትኩረት ሰጥቶ ነው የሚሄደው። ያው ሁሉም ለማሸነፍ ነው የሚመጣው። ውጤት ያው እንደ ስራችን ብዬ አምናለሁ። ስራችን ወይ ይጥለናል ወይ ያነሳናል። እሱን ነው የማምነው። ሌላ ከ training ውጭ ጋር በቃ በጣም አዛ ነው የሚያደርገው። ይህ ትምህርት አለ ከ training ጋር ያሉት ችግሮች። ስለዚህ ጋር ሲመጣ ቀላል ይመስላል። አሁን እናንተ ስታዩት ምናምን በጣም ብዙ ችግር አለ። Class አለ፣ እሱ እንዳለች ቤተሰብ ምናምን አለ። በጣም challenge ኦችን አልፈው ነው የሚመጡት ሁሉም፣ የኔዎቹም ብቻ ሳይሆን እነሱም ይመስለኛል። እና ቀላል አይደለም ብዬ አስባለሁ።
ከባለፈው የተሰጠን የዛሬው አሪፍ ነው። አሪፍ እንትን ብለናል ብለን ግን ብዙ ፈተና አይተን ነው የመጣነው። ዛሬ ራሱ ሚኒስትሪ ተፈታኝ ነበሩ፣ ሞዴል ተፈታኝ ነበሩ። እሱን እንትን ብለን የመጣነው።
እስኪ ያዛት አባቴ፣ ስንት አመት ነው? ማን ነው ስም? እስኪ ተነስ ቁም፣ ብድግ በል አንበሳው።
ስሜ ዮሐንስ በለጠ ይባላል። እድሜ 13 አመቴ ነው።
ዳንስ ምን ያህል ጊዜ ሰራ ከነሱ ጋር? ማን ነው የሚያለማምድህ በደንብ?
አይ እኔ ዳንስ ብዙ ጊዜ ከእነሱ ጋር አልቆየሁም፣ በቅርቡ ነው የመጣሁት። እናም በቅርቡ ነው እና የመጣሁት ከእነሱ ጋር አብሬ ሆኜ አክሮባት ምናምን ትንሽ አስለምዶኝ አብሬያቸው እየሰሩ ነው አሁንም ያለሁት።
ገና ትልቅ እስክትሆን ድረስ በደንብ ያለማምዱሃል። እሺ፣ የት ነው የምትማረው?
እሺ፣ እኔ በሻሌ።
ስንት ክፍል ነህ?
አሁን ወደ 6።
ዳኞች ውጤት እስኪ ደምሩና ውጤት እስኪ ደርሰን አንድ ነገር አታሳየኝም? ዲጄ ውቤ፣ ዲጄ ውቤ እስኪ አንጣት። ዳንስ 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 አድርግላት፣ ዳንስ እንዲህ ደንስ፣ ዳንስ ዳንስ ደንስልን፣ ትንሽ ደንስልን። ጎበዝ። ማን ነው ስምሽ? ስንት አመትሽ ነው? ዛሬ እዚህ ምን ታረጊያለሽ?
ስሜ ቤተልሔም አስጨናቂ ይባላል። እድሜ 10 ነው።
የት ነው የምትማሪው? ስንተኛ ክፍል ነሽ?
የምማረውም መሪ ህዳሴ ነው።
ስንተኛ ክፍል ነሽ?
4።
እነዚህ እነማን ናቸው? ምኖችሽ ናቸው? እነማን ናቸው? ዛሬ ድራማ ብቻ ነው የሰራሽልን ወይስ ሙዚቃም ዳንስም እስክስታም ትችያለሽ?
አይ ድራማ ብቻ።
ድራማውን ነው። እስኪ ትንሽዬ እስክስታ በይልኝ። እስክስታ ይሻልሻል ዳንስ? ዳንስ ይሻላታል። ዲጄ ውቤ እስኪ ነይ አንበሳ ነይ ጎበዝ ደንሽ፣ ክፈትላት፣ ዳንስ ክፈትላት አንበሳ። ጎበዝ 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 ጎበዝ። ተወዳጁ ፋና 80 ዘወትር እሁድ በ8 ሰዓት ወደ እናንተ ይደርሳል። ምርትና አገልግሎታችሁን እያስተዋወቃችሁ ከፋና 80 ጋር አብራችሁ ከፍ እንድትሉ ጥሪያችን ነው፣ ግብዣችን ነው። ከጥቂት ደቂቃ በኋላ የዳኞችን ውጤት ይዘን እንመጣለን። የትም እንዳትሄዱ።